ሰላም ሰላም የጥንተ ጎንደር ቤተሰቦች እንዴት አላችሁ? ዛሬ የማቀርብላችሁ ታሪክ በጎንደር ዘመን ስለነገሱት ስለ ታላቁ ኢያሱ ስለ አድያም ሰገድ ኢያሱ ይሆናል። አድያም ሰገድ ማን ናቸው? በዘመናቸው የሰሯቸው ስራዎችስ ምንድን ናቸው? የሚሉትን ነገሮች በቆይታችን እንዳስሳለን ማለት ነው። አድያም ሰገድ ኢያሱ ከእናታቸው ከእቴጌ ሰብለ ወንጌል ፋሲለደስ ልጅ ከሆኑት ከአላፍ ሰገድ ቀዳማዊ ዮሐንስ በ1646 ዓመተ ምህረት እንደተወለዱ ይነገራል። ወላጆቻቸው ልጃቸው ኢያሱ የእነሱን መንፈሳዊ ሕይወት እንዲከተሉ ማለትም ቅዱሳት መጽሐፍትን እያስተማሩ በጥበብ በንጽህና አሳድገዋቸዋል። አባታቸው ልጃቸው ኢያሱ በመንፈሳዊ ሕይወት እንዲያድጉ አርማጭሆ በሚገኘው ደብረ መጉና ወይም ደብረ መጊና አንድነት ገዳም ልከዋቸዋል። እንዲሁም በገዳም ውስጥ የተለያዩ ስራዎችን እየሰሩ አባቶችን እያገዙ ጊዜያቸውን ማሳለፋቸውንም ይነገራል። በገዳም ውስጥ መንፈሳዊ ትምህርታቸውን ሲከታተሉ ከቆዩ በኋላ ደግሞ አባታቸው ማረፋቸውን ስለሰሙ እሳቸው አባታቸው ካረፉ በኋላ ስመ መንግስታቸው አድያም ሰገድ ኢያሱ ተብሎ በ1674 ዓመተ ምህረት እንዲነግሱ ተደርጓል። በነገሱም ጊዜ የሞትንም እኛ ያለንም እኛ ንጉሳችን አላፍ ሰገድ ጻዲቁ ዮሐንስ ስላረፉ ልጃቸው አቤቶ ኢያሱን አንግሰናል፣ ባለህበት እርጋ ተብሎ አዋጅ ተነግሮ እሳቸው ንጉሰ ነገስቱ ነው ተሰይመዋል ማለት ነው። የስመ መንግስታቸው ወይም አድያም ሰገድ ኢያሱ ትርጓሜ ደግሞ ከግዕዝ ወደ አማርኛ ሲመለስ አውራጃዎች ሁሉ ከዳር እስከ ዳር የሚሰግዱለት እንደማለት ነው። በተጨማሪም ታላቁ ኢያሱ እየተባሉ እንደሚጠሩ ይነገራል። የግዛት ዘመናቸውም ረዥምና ወርቃማ ዘመን እንደነበርም በተጨማሪ ይነገራል። ስለ አድያም ሰገድ ኢያሱ የግዛት ዘመን፣ ስለ ግርማ ሞገሳቸው ከጻፉት የውጭ ሀገር ሰዎች መካከል ተጠቃሾቹ የመጀመሪያው ፈረንሳዊ ተጓዥ ኩልቦ እና ከንጉሰ ነገስቱ ጋር ብዙ ጊዜ የቆየው ቻርለስ ፖንሴትም ይጠቀሳል። እንዲሁም አድያም ሰገድ ኢያሱ በተለያዩ ሀገሮችና ሕዝብ ዘንድ እጅግ ተወዳጅና ገናና ንጉሰ ነገስት ስለነበሩ የግዛት ወሰናቸው በጣም ሰፊ እንደነበርም ይነገራል። በነገራችን ላይ የጥንተ ጎንደር ቤተሰቦች አድያም ሰገድ ኢያሱ በግዛት ዘመናቸው የሰሯቸው ስራዎች የተወሰኑትን እንነጋገራለን። ከነዛም መካከል አድያም ሰገድ ኢያሱ ወደ ንጉሰ ነገስትነት ከመጡ በኋላ ባለፉት ነገስታት ጸጥታ እንዳያደፈርሱ፣ ሀገር እንዳይረብሹ ተብለው በወይን አምባ ታስረው የነበሩትን የነጋሲ ዘሮች ከወይኒ አምባ ድረስ ሂደው ግብር ካደረጉ በኋላ ሹመት የሾሙ እንደለቀቋቸው ይነገራል። በነገራችን ላይ ወይኒ አምባ የነገስታት ልጆችና የልጅ ልጆች በአንድነት ስለ መንፈሳዊ ትምህርት፣ ስለ አስተዳደር፣ ፍትህ አሰጣጥ እየተማሩ የሚቀመጡበት ቦታ ነው። ምክንያቱም በዛ ዘመን አንድ ንጉሰ ነገስት ሲያልፍ ጉልበተኛው ተነስቶ አገር እንዳይረብሽና የስልጣን ሽኩቻ እንዳይነሳ በማሰብ ካሉት የነጋሲ ዘሮች መካከል ብልህ የሆነውን መርጠው ያነግሳሉ። ይህ ወይን አምባ የተባለው ቦታ ደግሞ የሚገኘው በደቡብ ጎንደር ዞን በሊቦ ከምከም ወረዳ ነው። እንዲሁም አድያም ሰገድ ኢያሱ በግዛት ዘመናቸው ለመጽሐፍት ከፍ ያለ ትኩረት ሰጥተዋል። በመሆኑም ፍትሐ ነገስት ከግዕዝ ወደ አማርኛ እንዲገለበጥ እንዲሁም ይህ ፍትሐ ነገስት የሀገሪቱ ሕገ መንግስት እንደገና ተሻሽሎ እንዲጻፍም አድርገዋል። በዚህ ምክንያት ይህ ዘመን አራተኛው የስነ ጽሁፍ ዘመን በመባል ይታወቃል። እንዲሁም በገዳማት ብቻ ይሰጥ የነበረው የአቋቋም ስርዓታዊ ክንውን ለአብያተ ክርስቲያናት እንዲውልም አድርገዋል። እንዲሁም ደግሞ አብያተ ክርስቲያናትን አስገንብተዋል። ከነዛም መካከል በግንባር ቀደምትነት የሚጠቀሰው እዚሁ ጎንደር ከተማ የሚገኘው እጅግ ውብ የሆነው የደብረ ብርሃን ቅድስት ሥላሴን ቤተክርስቲያን፣ አደባባይ ተክለ ሃይማኖት ቤተክርስቲያን እና ዳባት የሚገኘውን ደቀዋ ኪዳነ ምሕረትን በዘመናቸው አስተክለዋል። በተጨማሪም ደግሞ ቀረጥና ግብር መወሰን ላይ ትልቅ ስራ ሰርተዋል። ንግዱ በኬላ እና በቀረጥ ብዛት እንዳይቸገር ሰውም አስቦ ወዶ እንዲገብር የቀረጥና የግብር ስርዓቱን ማስተካከላቸው ይነገራል። እንዲሁም ደግሞ ለአብያተ ክርስቲያናት መተዳደሪያ መሬትን አደላድለዋል። ማለትም ሊቃውንቱ በችግር ምክንያት እንዳይሰደዱ ጉባኤያትም እንዳይፈቱ ይሄን ነገር ሰርተዋል። ትልቅ ራዕይ ስለነበራቸው አድያም ሰገድ ኢያሱ ከ14ኛው ሉዊ ወይም ከፈረንሳይ ንጉስ ጋር የባህር ኃይልና የመርከብ ስራ ልምምድ ያላቸውን ሰዎች ጋር ተገናኝተው እዚሁ ኢትዮጵያ ውስጥ ለማስገንባት ተስማምተዋል። እንዲሁም ከስፔን ከሆላንድ መንግስት ጋር ግንኙነት እንደነበራቸው ይነገራል። በተጨማሪም የመገበያያውን ዘዴ በዛን ጊዜ ለማሻሻል በሀገሪቱ ጠፍቶ የነበረውን መክሊት፣ ዲናር ከብርና ከነሐስ በስማቸው አስቀርጸዋል። ስሙንም ከመክሊት ወደ ብር ቀይረውታል ማለት ነው። በነገራችን ላይ አጼ ኢያሱ በግዛት ዘመናቸው በጣም በጎና ሩህሩህ ንጉስ እንደነበሩ ይነገራል። ስለዚህ በጎ ስብዕናቸውን ከሚያሳዩ ታሪኮቻቸው መካከል አንዱን መዘን እንጨዋወታለን ማለት ነው። በእሳቸው ዘመን ነው ይሄ ታሪክ የተከናወነው። በእሳቸው ዘመን ሌባና ሽፍታ ጠፍቶ መንግስታቸው የረጋ መሆኑን ለማሳየት ምን አደረጉ? ሁለት ትልልቅ የፍየል ሙክቶችን በአንገታቸው ላይ ወርቅ አንጠልጥለው በከተማው እንዲዞሩ አደረጉ። በከተማውም ፍየሎቹ እየተዟዟሩ ማንም ስለማይነካቸው፣ ምክንያቱም ያው የንጉሰ ነገስት ፍየሎች ናቸውና ያገኙትን ነገር ሁሉ ይበሉ ነበር። እንደዚህ እያሉ ህዝቡን አስቸግረው ነበር። ከዕለታት በአንድ ቀን አለቃ ዮሐንስ የሚባሉ ደብተራ ቤት ፍየሎቹ ገብተው እንጀራቸውን ሲበሉ ደብተራው ደረሱባቸው። ፍየሎቹ እየበሉ ቤታቸው ውስጥ። ከዛም ፍየሎቹን አርደው ቆዳቸውን ለብራና ስጋቸውንም በልተው ወርቁንም ለጌጥ አደረጉ። በዚህም ጊዜ የንጉሱ ሙክቶች ጠፉ ተብሎ ወታደሮች ሲፈልጉ ከደብተራው ቤት ደረሱ። ወታደሮቹም አለቃ እርስዎን ጠርጥረን ሳይሆን እንደ ህዝቡ ቤትዎን መፈተሽ ስላለብን ነው ብለው ገቡ። ማለትም ወደ አለቃው ቤት፣ ወደ ደብተራው ቤት። ደብተራውም መለኛ ነበሩና ጉድጓድ ቆፍረው ቤታቸው ውስጥ በላይ መቀመጫ አድርገው መቀመጫው ላይ ተቀምጠው ጠጅ እንዲጠጡ ይጠይቋቸዋል። ማለትም ወታደሮቹን። ወታደሮቹም አላንገራገሩም። ከመቀመጫው ላይ በመቀመጥ ሲሞክሩ ወታደሮቹ ወደ ጉድጓዱ ወድቀው ሞቱ። በዚህም ጊዜ ንጉሱ ሙክቶቻቸው ጠፍተው እንዲሁም የወታደሮቻቸው መጥፋት አናደዳቸውና ድቁስና ቢላዋ በድጋሚ በማህደር አድርገው ከበግ ሙክት ላይ አስረው በድጋሚ ይልካሉ። ድቁሱም በጉም እንደ ልማዱ ከበላው ሌባው ይያዛል ብለው አስበው ነበር አድያም ሰገድ ኢያሱ ይሄን ያደረጉት። ነገር ግን ደብተራው በድብቅ በጉን በልተው በመንደር ውስጥ የምትዞር የንጉስ ውሻ ላይ ደግሞ አንገት ላይ ደግሞ የሚከተለውን ግጥም አስረው ልከዋል። ግጥሙም እንዲህ ይላል። እድሜ እለምናለው ለአጼ ኢያሱ፣ ያንን የበግ ሙክት ሲሰደው ንጉሱ፣ በገዛው ካራው በገዛ ድቁሱ፣ አመስግኜ በላው ከነራስ ምላሱ የሚል ግጥም ነው ጽፈው ውሻው አንገት ላይ አስረው የላኩት። ከዚያም አጼ ኢያሱ ግጥሙን ካነበቡ በኋላ መላ መዘየድ ጀመሩ። ከዛም አንገረብ ወንዝ አጠገብ ትልቅ ድንኳን አስተክለው በውስጡ ወርቅ አስቀምጠው በበሩ ላይ ደግሞ ወጥመድ እንዲቀመጥ አዘዙ። ማለትም ወታደሮቻቸውን። ወታደሮቻቸውም አፈቀላጤውም በየገበያና በየመንደሩ እየዞረ ሀገሩ ሰላም ሆኖ የንጉሱ ወርቅ ያለ ጠባቂ በሜዳ አደረ እያለ አስነገሩ። ማለትም ወታደሮቻቸውም አፈቀላጤዎቻቸውም። በዚህም ጊዜ ደብተራ ወይም አለቃ ዮሐንስ አገልጋያቸውን ከድንኳን ገብቶ ወርቁን እንዲያመጣ አዘዙት። አገልጋዩም ወርቁን ለማውጣት ሲገባ ወጥመድ ቢይዘው ወርቁን አቀብለኝ ብለው ወሰዱ፣ ወርቁን ማለት ነው። በመጨረሻም አፄ ኢያሱ ለመሳፍንቱና ለመኳንንቱ ትልቅ ግብር አድርገው ይህንን ሁሉ የሚያደርገውን ሰው ባውቀውና ባገኘው የጠየቀኝን ሁሉ ባደረግኩለት፣ ማንም ጀግና ድል ያላደረገኝን እሱ ድል ስላደረገኝ አደንቀዋለሁ እንጂ እንደ ጠላት አላየውም ብለው ተናገሩ። ከዛም አለቃ ዮሐንስ ከመቀመጫቸው በመነሳት ጃንሆይ፣ ሕዝብ እሺ ብሎ ቢገዛልዎ ሕዝቦትን እንደማስደሰት በከተማው ውስጥ ሙክቶቹን ልከው ስንቱን የድሃ ምግብ አስበሉ። በእርስዎ ሙክቶች ያላዘነ ሰው አልነበረም። እውነት ነው የምልዎት። ከዚያም አልፈው አዋቂና አማካሪ እንዳጡ ነው የውጭ ሰው አማካሪ ስላደረጉ እርስዎ ይህንን ስህተትዎን እንዲረዱ ብዬ ሙክቶቹንም አርጄ የበላው ወታደሮቹንም የገደልኩት ጽሁፉንም የላኩት እኔ ነኝ ብለው ሳይፈሩ እዛው ግብሩ ላይ ቆመው ተናገሩ አለቃው። አፄ ኢያሱም በአለቃው ድፍረትና መላ ተደንቀውና አመስግነው ሸልመው እንዳሰናበቷቸው ይነገራል። አፄ ኢያሱ እንደ አፄ ካሌብና አፄ ዘርዓ ያዕቆብ ስማቸው በጣም የገነነ ንጉሠ ነገሥት ነበሩ። በተጨማሪም አፄ ኢያሱ ከሳቸው በፊት የነገሱት ነገስታት ማለትም እሚታቸው ወይም አያታቸው አፄ ፋሲለደስና አባታቸው አፄ ዮሐንስ ቀዳማዊ ወይም ጻድቁ ዮሐንስ ቤተ መንግስታቸውን ባሰሩበት በድሮ መጠሪያ ስሙ መካበቢያ በአሁን ወይም ደግሞ አሁን ላይ የአብያተ መንግስታት ግቢ በምንለው ግቢ ውስጥ እዚህ አጠገባችን የሚገኘውን እጅግ ውብ የሆነውን ቤተ መንግስታቸውን አስገንብተዋል። በነገራችን ላይ ይህ ቤተ መንግስታቸው በአብያተ መንግስቱ ግቢ ከሚገኙት ግብረ ህንፃዎችና ህንፃዎች መካከል በግዙፍነት ከአፄ ፋሲለደስ ቤተ መንግስት በስተቀር የሚወዳደረው የለም። በዘመኑ ይህ ቤተ መንግስት እጅግ ውብ ነው። በተለይም ውስጥ የሚገኘው የቤተ መንግስቱ ግድግዳና ጣራ በዛ ዘመን ውድ በሆኑ ጌጣጌጦች ያጌጠ ቤተ መንግስት ነበር። በዚህም ምክንያት በንጉሰ ነገስቱ ዘመን እጅግ ማራኪና ውብ ቤተ መንግስት ከመሆኑ የተነሳ ኢየሩሳሌም ከሚገኘው ከሰለሞን ቤተ መንግስት በውበቱ ይበልጣል ተብሎ የሚነገርለት ቤተ መንግስት ነበር። ነገር ግን ቤተ መንግስቱ በደረሰበት የእንግሊዝ ቦምብ ጥቃት ምክንያት ግማሹ የቤተ መንግስት ጣራ ከጥቅም ውጭ ሆኗል። ነገር ግን በዛኛው በኩል የሚታየው ጣራ በዛ ዘመን የኮርቻ ቅርጽ ሆኖ የተሰራ ጣራ ነው። ስለዚህ በዛ ዘመን የነበሩ አባቶቻችን ወይም ኢትዮጵያውያን የስነ ህንፃ ጠበብቶች ምን ያክል ስልጣኔ ላይ እንደነበሩ የሚያስረዳን የጣራ ቅርጽ ያለው እጅግ ውብ የሆነ ቤተ መንግስት ነው ማለት ነው። በተጨማሪም እዚህ ግቢ ውስጥ የሚገኘውን ወሽባ ግንብን አሰርተዋል። ይሄ ወሽባ ግንብ የተባለው ግንብ አገልግሎቱ ምንድነው? በዛን ዘመን በቤተ መንግስቱ ውስጥ የጤና እክል ያጋጠማቸው ሰዎች ገብተው ከሙቀቱ የተነሳ በሚወጣው የእንፋሎት ፈውስ የሚያገኙበት ባህላዊ ክፍል ነው። በስተመጨረሻ አድያም ሰገድ ኢያሱ ወይም ታላቁ ኢያሱ ይህ ዓለም እና ንግስናዬ በቃኝ ብለው ተናግረው ጣና ሐይቅ ከምትገኘው ጨቅላ መንዞ ምጥራሃ ገዳም እንደገቡ ይነገራል።
ነገር ግን ልጃቸው ተክለ ሃይማኖት፣ በኋላ ላይ እርጉም ተክለ ሃይማኖት የተባለው፣ ያለ አባቱ ፈቃድ ስመ መንግስቱን አብራክ ብሎ ነግሷል። ይህንን እንደሰሙ ተው ልጄ ይቅርብህ፣ ይህ ነገር አይበጅም ብለው መልእክት ልከውለታል። ነገር ግን ልጃቸው ተክለ ሃይማኖት በሀሳባቸው ጸኑ። ይባስ ብለው መጥተው ይወጉኛል በማለት የሚኖሩበት ደሴት ላይ በመሄድ ያሉትን መርከቦች ሁሉ አቃጥለዋል። ነገር ግን ጦራቸውንም ልከው ከነበሩበት ገዳም አስወጥተው ጨቅላ መንዞ የተባለ ቦታ አስቀምጧቸዋል። ከዛም እዛው እንዳሉ ዳርመን የተባለው ወታደር በጦር ወቅቶ ገድሏቸዋል። ከዚያን ጊዜ ያው አባቱን ያስገደሉ ተክለ ሃይማኖት እርጉም ተክለ ሃይማኖት ተብሎ ተጠራ። የአድያም ሰገድ ኢያሱ ሞት በተሰማ ጊዜ፣ በሀገሩ በተሰማ ጊዜ ታላቅ ሐዘን ሆነ። ጎንደር ከተማ በጣም በሐዘን እንደተዋጠች ይነገራል። ውድ የጥንተ ጎንደር ቤተሰቦች፣ ስለ አጼ ኢያሱ ወይም ስለ አድያም ሰገድ ኢያሱ፣ ስለ ታላቁ ኢያሱ ያለው ታሪክ ይሄን ይመስላል። ያው ሁሌም እንደምለው ታሪካችንን እንወቅ። በታሪካችን መካከል እኛነታችን አለና ሁሌም ታሪካችንን እንወቅ። እንዲሁም ደግሞ የጥንተ ጎንደር ቤተሰብ መሆናችሁን አትርሱ። Subscribe፣ comment፣ share እያደረጋችሁ ላልደረሳቸው ሰዎች ይህንን ታሪክ አድርሱ። ላለው በሌላ ታሪክ እስከምንገናኝ ድረስ ሰላም ሁኑ። ሰላም ጊዜ ይሁንላችሁ። አመሰግናለሁ።